ሃሌሉያ። እግዚአብሔር እናመሰግናለን። ሐዋርያው ዮሐንስ በመገለጥ መጽሐፍ እንደጻፈው እንደዚህ ብሎ ይናገራል። ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ሁሉ ዋጅቶ ለአምላኩ ካህናትና ነገሥታት ላደረገን ለእርሱ ከዘላለም እስከ ዘላለም ክብር ይሁን። እግዚአብሔር እናመሰግናለን። ይህን ዕድል ያገኘነው በጌታ በኢየሱስ ክርስቶስ በተሰራው ስራ እንጂ እኛ የተገባን ስለሆነ አይደለም። ስለዚህ ሁል ቀን እግዚአብሔር እናመሰግነዋለን። የዕብራውያን መጽሐፍ እያጠናን እንዳለ ታውቃላችሁ። ብዙ መንገድ ተጉዘን ወደ መጨረሻው ጊዜ ደርሰናል። ዛሬና ምናልባትም የሚቀጥለው ሳምንት የሌላ ፕሮግራም ስለሚኖረን ከዛ በኋላ ባለው ሳምንት እንጨርሳለን። ዛሬ 30ኛውን ሳምንት ትምህርታችንን አብረን እናያለን። ባለፈው ሳምንት ምዕራፍ 13ን መነጋገር ጀምረናል። በወንድማማቻዊ መዋደድ ተመላለሱ ወይም ደግሞ በወንድማማቻዊ መዋደድ ሕይወት መመላለስ በሚል አብረን ተነጋግረናል። ዛሬ 30ኛው ትምህርታችን ደግሞ ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም ያው ነው በሚል ርዕስ አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። ምናልባትም ይህንን ክፍል ባለፈው ሳምንት እንዳነሳነው ስለ ጋብቻ በምዕራፍ 13 ላይ ሲናገር ዝም ብሎ የሰካው ሳይሆን አብሮ የተያያዘ እንደሆነ በዛሬው ፕሮግራማችን በምዕራፍ 13 ላይ ቅድም በርዕስ ላይ ያነበብኩትን ኢየሱስ ክርስቶስ ትናንትና ዛሬ ለዘላለምም ያው ነው ብሎ የዕብራውያን መልእክት የጻፈው ዝም ብሎ ሳይሆን ከዛ ጋር ተያይዞ እንደሆነ አብረን ለመነጋገር እንሞክራለን። የዕብራውያን መልእክት መጽሐፍ የተጻፈበትን ዓላማ አሁንም ማስታወስ ፈልጋለሁ፣ እንዳትረሱት። የዕብራውያን መልእክት የጻፈው ጸሐፊ ስሙ ባይታወቅም እንኳን የመልእክቱ ግን ዋነኛ ዓላማ ኢየሱስ መሲህ እንደሆነ አምነው እግዚአብሔር ኢየሱስን መሲህና ጌታ እንዳደረገ ከተቀበሉ በኋላ፣ በዚህ ጉዞ መሄድ ከጀመሩ በኋላ ከአይሁድ ወገኖቻቸው ከደረሰባቸው ስደት፣ መከራ፣ ማንቋሸሽ፣ መገለል፣ ከነሱም ከአይሁድ ማህበረሰብ እንዲወጡ፣ ከምኩራብ እንዲባረሩ፣ ማንኛውም ነገር ከአይሁድ ማህበረሰብ ተካፋይ እንዳይሆኑ በተደረጉ ጊዜ እነዚህ አይሁድ አማኞች እንደገና ወደ ሙሴ ሕግ ለመመለስ መጀመራቸውን፣ እንደዚህ አይነት ጉዞ መጀመራቸውን ተመልክቶ ወይም ደግሞ ከመሪዎቻቸው ይህ መረጃ ደርሶት መልእክት የጻፈላቸው ሰዎች እንደሆነ አይተናል። ከምዕራፍ 1 ጀምሮ ስንጀምር እግዚአብሔር በልዩ ልዩ መንገድ ለአባቶቻችን በነቢያት ከተናገረ በኋላ በመጨረሻ ሁሉም ወራሽ ባደረገው ሁሉን ነገር በፈጠረበት በገዛ ልጁ ተናገረን ከሚል ጀምሮ ባለፈው ሳምንት እስከተነጋገርነው በወንድማማቻዊ መዋደድ መመላለስ እስከሚለው ድረስ የዕብራውያን መልእክት ጸሐፊ ሲጽፍላቸው ከቆየ በኋላ ዛሬ ደግሞ ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለምም ያው ነው ወይ ደግሞ እርሱ እንደሆነ ለማሳየት እንዲህ በማለት የተናገረውን ሐሳብ በምዕራፍ 13 ቁጥር 7 ላይ ካለው ክፍል ጀምሮ መነጋገር እንጀምራለን። ክብር ለእግዚአብሔር ይሁን። እንደዚህ ይላል፣ የእግዚአብሔርን ቃል የነገሯችሁን መሪዎቻችሁን አስቡ፣ የኑሯቸውን ፍሬ ተመልከቱ፣ በእምነታቸው ምሰሏቸው። በዚህ ክፍል ላይ አስቡ ተብሎ የተተረጎመው የግሪክ ቃል ምኔሞንዩኦ የሚል ነው። ምኔሞንዩኦ የሚል ቃል ሲሆን ትርጓሜው ማስታወስን መለማመድ፣ በእንግሊዝኛ to exercise memory ወይም የማስተዋል ችሎታችሁን። ምክንያቱም እነዚህ ሰዎች ከክርስቶስ ወደ መሲሁ ወደ ክርስቶስ ከመጡ በኋላ ወደ ሙሴ ሕግ መመለስ ጀምረው ስለነበረ ብዙ memory ያቸው ተበላሽቶ ነበር እና የዕብራውያን መልእክት ጸሐፊ እንደዚህ ይሏቸዋል። በመጀመሪያ ኢየሱስን እግዚአብሔር መሲህና ጌታ እንዳደረገው፣ ኢየሱስን መሲህና ጌታ እንዳደረገው የተናገረው የእግዚአብሔር ቃል የተናገሯቸውን መሪዎቻችሁን አስታውሱ። እንደውም በእንግሊዝኛ remember ነው የሚለው፣ አስቡ ሳይሆን አስታውሷቸው፣ እንዴት ያንን ቃል እንደሰማችሁ አስታውሷቸው ብሎ ሲናገር እንመለከታለን። ቀጥሎ ደግሞ የኑሯቸው ተብሎ የተተረጎመው የግሪክ ቃል አናስትሮፌ የሚል ሲሆን ይህ አናስትሮፌ የሚለው ቃል አናስትሮፎ ከሚልና መመለስ ከሚል ቃል የተገኘ ሲሆን ምን ማለት መሰላችሁ? እነሱ ወደ ክርስቶስ በመመለስ ያፈሩትን ፍሬ ያመጡትን ነገር ተመልከቱ። ምክንያቱም እነዚህ ሰዎች ምን እያሉ ነው? እኛ ወደ ቀደመው እምነታችን እንመለሳለን፣ ወደ አባቶቻችን እምነት እንመለሳለን፣ ወደ ሙሴ ሕግ እንመለሳለን እያሉ ስለሆነ የዕብራውያን መልእክት ጸሐፊ ስለ ብዙ ነገር ከነገራቸው በኋላ አሁን ደግሞ የእግዚአብሔርን ቃል በመጀመሪያ የተናገራቸውን ሰዎች እንዲያስታውሷቸው፣ ከዛ ደግሞ እነሱ አይሁድ ሆነው ሳለ ነገር ግን ወደ መሲሁ ወደ ክርስቶስ ከመጡ በኋላ በሕይወታቸው ያፈሩትን ፍሬ እንዲመለከቱ urge ሲያደርጋቸው ሲያነሳሳቸው እንመለከታለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛ በኋላም ደግሞ ምን ይላቸዋል? ይሄንን ካስታወሳችኋቸው በኋላ ከዛም ደግሞ የእነሱን መመለስ፣ እነሱ ወደ ክርስቶስ መጥተው በክርስቶስ ጸንተው በመኖር ያፈሩትን ፍሬ ካያችሁ በኋላ ምን አላቸው? በእምነታቸው ምሰሏቸው። ምን እያላቸው መሰላችሁ? እስካሁን ድረስ ከእግዚአብሔር ቃል እየጠቀስኩ ስነግራችሁ ቆይቻለሁ። የእግዚአብሔር ቃል የሚናገረውን፣ በሙሴ ሕግ የተጻፈውን፣ ስለ ክርስቶስ የተነገረውን ይህን ሁሉ ስናገር ቆይታችኋል። አሁን ደግሞ በእናንተ መካከል የሚታዩ የሚጨበጡ ምሳሌዎች ስላሉ እነሱን ደግሞ ጀምሩ እፈልጋለሁ እያለ የመልእክቱ ጸሐፊ ሲናገር እንመለከታለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ሕይወታችን በመጀመሪያ በእግዚአብሔር ቃል ላይ መመስረት ያለበት ከእግዚአብሔር ቃል በሆነ ቃል ነው። ነገር ግን ወንድሞቼ እና እህቶቼ ከዚህ ከእግዚአብሔር ቃል መገለጥን ካገኘ በኋላ፣ የእግዚአብሔር ቃል የሚለውን ካየን በኋላ ደግሞ በአጠገቦቻችን ያንን ሕይወት የሚኖሩ ወይም ያ የተነገረው ቃል በእነሱ አካል ውስጥ ስጋ የለበሱ ሰዎች ስናይ በቀላሉ መምሰል እንችላለን። ለዚህ ነው ሐዋርያ ጳውሎስ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 11 ላይ እኔ ክርስቶስን እንደምመስል እናንተም ደግሞ በኑሯችሁ እኔን ምሰሉ ይላል። ክብር ለእግዚአብሔር ይሁን። ጳውሎስ እያለ ያለው እኔ ክርስቶስ ነኝ አላለም። እያላቸው ያለው ያ ክርስቶስ በእኔ ሕይወት ውስጥ አድሮ በእኔ ሕይወት ውስጥ ኑሮውን አድርጎ የኔን ሕይወት ቀይሮ የምታዩትን ነገር ምሰሉ እያለ ሲናገር እንመለከታለን። ሃሌሉያ። ወንድሞቼና እህቶቼ፣ የእግዚአብሔር ቃል ሕይወታችን በሰዎች ላይ መመስረት የለበትም። ለዚህ ነው የዕብራውያን መልእክት ጸሐፊ አስቀድሞ ሕግና ነቢያት በመዝሙራት ሁሉ ስለ ክርስቶስ የተጻፈውን ነገር እያነሳ ሲሞግታቸው፣ እያነሳ ሲያሳያቸው ከቆየ በኋላ አሁን ደግሞ ይሄ ቃል ብቻ ሳይሆን ይህ ቃል በሕይወታቸው ሥጋ የለበሰ እኮ በመካከላችሁ አሉ። ለእናንተ በመጀመሪያ እግዚአብሔርን ቃል የነገሯችሁ ለእናንተ አይሁድ ሆነው ሳለ ነገር ግን እግዚአብሔር ኢየሱስን መሲህም ጌታም እንዳደረገው አውቀውና አምነው በሕይወታቸው ፍሬ ያፈሩ ሰዎች ስላሏቸው እነሱን እያያችሁ በእምነታቸው ምሰሏቸው። ክብር ለእግዚአብሔር ይሁን። የዕብራውያን መጽሐፍ በጥንቃቄ ነው። በመጀመሪያ ይህን ቢናገር ኖሮ እነዚህ ሰዎች ሲወድቁ አይደለም። በመጀመሪያ የእግዚአብሔርን ቃል ከነገራቸው በኋላ ልጅ ከመላእክት እንደሚበልጥ፣ የኢየሱስ ክርስቶስ ክህነት ከአሮን ክህነት እንደሚበልጥ፣ በመልከ ጼዴቅ ስርዓት የሆነ ክህነት እንደሆነ ይህን ሁሉ ካሳያቸው በኋላ አሁን ደግሞ ልንገራችሁ፣ እንደናንተ አይሁዶች ሆኖ ሳለ እንደናንተ የሙሴን ሕግ ይጠብቁ የነበሩ ነገር ግን በኢየሱስን እግዚአብሔር መሲሕና ጌታ እንዳደረገው ካወቁ በኋላ በዛ ሕይወታቸው ተለውጦ ለእናንተም ደግሞ ይህን የእግዚአብሔር ቃል የነገሯችሁን መሪዎቻችሁን እነሱን ተመልከቱ ሲላቸው እንመለከታለን። ሃሌሉያ። አንዳንድ ሰዎች እንደዚህ ይላሉ፣ እነሱም ብቻ አልሆን መሰረታችን የእግዚአብሔር ቃል ሊሆን ይገባል። ሃሌሉያ። ነገር ግን በዛ በእግዚአብሔር ቃል pattern መሰረት፣ በዛ በእግዚአብሔር ቃል መሰረት የሚኖሩ ሰዎች በመካከላችን ያሉ ወገኖችን ስናይ ደግሞ በእምነታቸው ዝም ማንንም አይደለም የምንመስላቸው ሰዎች በዚህ በተጻፈው በእግዚአብሔር ቃል ላይ ሕይወታቸው የተሰራው ሕይወታቸው የሆኑ ሰዎች መሆን አለባቸው። ሃሌሉያ። የመልእክቱ ጸሐፊ ይህን ካላቸው በኋላ ከዛ በኋላ ቁጥር 8 ላይ ሲመጣ እንደዚህ በማለት ይላቸዋል። እንደዚህ ያለበት ምክንያት እነዚህ በመካከላቸው ያሉ መሪዎችን፣ የእግዚአብሔርን ቃል በመጀመሪያ የተናገሯቸውን፣ ኢየሱስን እግዚአብሔር መሲህና ጌታ እንዳደረገው አምነው ለእነሱም ደግሞ ይህንን ቃል የነገሯቸውን፣ በዚህም ፍሬ ያፈሩ ሰዎችን እንዲያዩ ያደረገበት ምክንያት ሲነግራቸው ዕብራውያን ምዕራፍ 13 ቁጥር 8 ላይ የዛሬው የትምህርታችን ርዕስ የሆነውን ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው ይላል። መጀመሪያ ጊዜ ወደ ጌታ ስመጣ ይህ ቃል ተሳስቶ ህ የምትል ቃል የጠፋች መስሎኝ ነበር። እንደው ብዙ ሰዎች ኢየሱስ ክርስቶስ ትናንትም ዛሬም ሕያው ነው እያሉ ሲናገሩና ህ ጠፍታ ይሆን? አይደለም። ኢየሱስ ክርስቶስ ትናንትና እሱ ነው፣ ዛሬም እርሱ ነው፣ ደግሞ ለዘላለምም እርሱ ነው። እንደውም ይሄ ያው ነው ተብሎ የተተረጎመው የግሪክ ቃል ኦቶስ የሚል የግሪክ ቃል ሲሆን ትርጓሜው reflexive personal self ነው። እኔ፣ እርሱ ያው ነው ወይም ደግሞ ራሱ ነው የሚል ነው። እንደውም ትርጓሜው ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም ራሱ ነው ተብሎ ቢተረጎም እንደውም ያው ነው ከሚለው ይልቅ የተሻለ ትርጉም እንዳለው መገንዘብ እንችላለን። ሃሌሉያ። ምን ለማለት ነው ይህን ያለው? እያላቸው ያለው እንደዚህ ነው የሚላቸው። ትናንትና የእግዚአብሔርን ቃል የነገሯችሁ መሪዎች እግዚአብሔር ኢየሱስን መሲህና ጌታ አድርጎታል ብለው ሲናገሩ እንዳሉት ሁሉ ኢየሱስ ክርስቶስ ዛሬም ጌታ ምን ነው? መሲህም ነው ነው የሚላቸው። ሃሌሉያ። እና ከእናንተ ጋር በጊዜ እሱ ምን አይልም? አይለወጥም። በጊዜ አያረጅም። እናንተ እንዳሰባችሁት ትናንትና የእግዚአብሔርን ቃል በነገሯችሁ ጊዜ እውነት ነው፣ ነቢያት የመሰከሩለት፣ እነ ሙሴም እንደኔ አይነት ነቢይ እግዚአብሔር ያስነሳል ብሎ የተናገረው፣ ኢሳይያስ በሰባቱ የእግዚአብሔር መንፈስ የተቀባ፣ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ፣ የማስተዋል መንፈስ፣ ራስን የመግዛት መንፈስ ብሎ የተናገረለት ብላችሁ እንደተቀበላችሁት ሁሉ ዛሬ እናንተ ወደ ሕግ ለመመለስ በምትንደረደሩበት ጊዜ፣ ዛሬ እናንተ ወደ ሙሴ ሕግ ለመመለስ ማሰብ በጀመራችሁበትም ጊዜ ኢየሱስ አሁንም መሲህ ነው። ሃሌሉያ! ክብር ለእግዚአብሔር። መሲህ ነው። ዛሬም ትናንትና ሲነግሯችሁ ኢየሱስ መሲህ ሆኖ ዛሬ ላይ ስልጣኑን አላጣም። ዛሬ ላይ ቅባቱን አላጣም። ዛሬ ላይ ማንነቱን አላጣም። እናንተ ናችሁ እንጂ መውረድ የጀመራችሁት፣ እርሱ አሁንም በዙፋኑ ላይ ነው። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ እኔና እናንተም እንደዚህ እንሆናለን። አንዳንድ ጊዜ በሕይወታችን የእግዚአብሔር ትልቅ ማዳን ካየን በኋላ፣ በሕይወታችን ካየን በኋላ፣ ከዛ በኋላ ሌሎች ጊዜያቶች እኔና እናንተ ባለማመን ተሞልተን፣ እኔና እናንተ ተጠራጥረን በምናስብበት ጊዜ እግዚአብሔር እንደዚህ ሰዎች ይላሉ፣ ጌታ እኮ ተወኝ ይላሉ። ለዚህ ነው ቅድም ሰሎም ባነበበችው በኢሳይያስ ምዕራፍ 40 ላይ ጽዮን እግዚአብሔር ረስቶኛል፣ ጌታም ረስቶኛል አለች። እግዚአብሔር እኮ አይደለም የረሳት። ወንድሞቼና እህቶቼ፣ የዕብራውያን መልእክት ጸሐፊ ምን የሚላችሁ፣ እናንተ ናችሁ እንጂ ኢየሱስ መሲህ እንዳልሆነ መጠራጠር የጀመራችሁት፣ እሱ ግን ዛሬ መሲህ ነው፣ ዛሬም ኢየሱስ ክርስቶስ ነው እያለ የዕብራውያን መልእክት ጸሐፊ ይጽፍላቸዋል። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እኔና እናንተ ልንጠራጠር እንችላለን። እኔና እናንተ በፊት የነበረን የእግዚአብሔር ፍቅር ልንወርድ እንችላለን። ኢየሱስ ክርስቶስ ግን አሁንም በስፍራው አለ። ሃሌሉያ! ሰው ለራሱ በጣም ደግ ነው። አንዳንድ ጊዜ ከሰዎች እንኳን ባለን ግንኙነት ምን እንላለን? እሱ ተለውጧል፣ እሷ ተለውጣለች ነው የምንለው እንጂ እኔ ተለውጫለሁ፣ እኔ አይደለም። ሁሉ ጊዜ የምንለው ወደ ሌላ ነው የምንለው። አሁን እንደዚህ ነው የምንለው። የሚገርም እንደ ድሮ አይደለም እንላለን። እንደ ድሮ አይደለችም እንላለን። ነገር ግን ራሳችንን ብናይ ምናልባትም የተለወጥነው እኛ ነን። ስለዚህ የዕብራውያን መልእክት ጸሐፊ እነዚህ ሰዎች ትናንትና የእግዚአብሔርን ቃል መሪዎቻቸው ሲነግሯቸው ኢየሱስ መሲህ እንደሆነ፣ ኢየሱስን እግዚአብሔር ጌታም እንዳደረገው፣ የሞትን ኃይል አጥፍቶ ከሙታን እንዳስነሳው እንደተቀበሉበት ሁሉ ዛሬም እነሱ ወደ ሙሴ ሕግ ለመመለስ በሚንደረደሩበት ጊዜ፣ ዛሬ እንደገና ወደማያስፈልገው፣ ፍጹም ወዳልሆነው፣ ጥላ ብቻ ወደ ሆነው ነገር ለመመለስ በሚከጅሉበትም ጊዜ ያ ኢየሱስ አሁንም በመሲህነት ስፍራ አለ። ክብር ለእግዚአብሔር ይሁን። ስለዚህ ነው የዕብራውያን መልእክት ጸሐፊ ተመልከቱ ካላቸው በኋላ ኢየሱስ ተመልከቱ ምላችሁ ምክንያት እናንተ ትታችሁት በሄዳችሁበት ስፍራ አሁንም እሱ በዛ ስፍራ ነው ያለው። ስለዚህ መመለስ የሚያስፈልጋችሁ እናንተ እንጂ እሱ አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙዎች በሕይወታቸው በአንዳንድ ጊዜ በጥሩ ከጀመሩ በኋላ እንደ ገላትያ ሰዎች በመንፈስ ጀምራችሁ በስጋ ልትጨርሱ ነው ይላቸዋል። መንፈስ ቅዱስን የተቀበላችሁ ሕግን በመጠበቅ ነው ወይስ በእምነት ነው እያለ በገላትያ province ለሚኖሩ ሰዎች ሐዋርያ ጳውሎስ እንደሚመግታቸው ሁሉ አንዳንዶቻችን እንደዚህ እናስባለን። አንዳንድ ሰዎች ይላል እግዚአብሔር እንደ ድሮ አይደለም ይላሉ። ወንድሞቼ እና እህቶቼ ልንገራችሁ፣ እግዚአብሔር አይለወጥም። ክብር ለእግዚአብሔር ይሁን። አይለወጥም። ከወረድን የምንወርደው እኛ ነን። ከተጠራጠርን የምንጠራጠረው እኛ ነን። ክብር ለእግዚአብሔር ይሁን። ሃሌሉያ። ከዛም በመቀጠል የመልእክቱ ጸሐፊ እንደዚህ ይላቸዋል። ችግራቸውን ለምን ወደዚህ ነገር ውስጥ እንደገቡ እንደዚህ በማለት ይነግራቸው። ቁጥር 9 ላይ በልዩ ልዩ አይነት እንግዳ ትምህርቶች አትወሰዱ። ምን እያለ ነው? የተወሰዳችሁት እናንተ እንጂ ኢየሱስ አይደለም። ሃሌሉያ። በልዩ ልዩ እንግዳ ትምህርቶች አትወሰዱ። ልባችን የሚጸናው በጸጋ እንጂ የምግብ ስርዓትን በመጠበቅ አይደለም። ልባችን የሚጸናው በጸጋ ነው እንጂ። እነሱ ወደ ሙሴ ሕግ እንመለሳለን ሲሉ ምን እያሉ መሰላችሁ? በሙሴ ሕግ የሚበሉ እንስሳቶች አሉ፣ የማይበሉ እንስሳቶች አሉ። በዘሌዋውያን መጽሐፍ ላይ እግዚአብሔር ምን ምን አይነት እንስሳ መብላት እንደሚገባቸው እግዚአብሔር ደንግጎላቸዋል። ሁለት አይነት እንስሶችን መብላት የሚችሉ፣ ሁለት አይነት criteria የሚያሟሉ። በመጀመሪያ ምግብ ሳር ምናምን ከበሉ በኋላ እንደገና ድጋሜ አውጥተው መልሰው እንደገና ፈጭተው የሚያስገቡ መሆን አለባቸው። የሚያመነስኩ ይባላሉ። ከበሉ በኋላ ያው ይበሉ። አሁን በሬ ወይም ላም፣ ጥጆች፣ በግ፣ ፍየል ከበሉ በኋላ መልሰው ያወጡና ከዛ በኋላ እንደገና ይፈጫሉ። እንደኛ እንደናንተ ጨጓራ መፍጨት አይችልም። እንደዛ ነው የሚያደርጉት። የሚያመነስኩ መሆን አለባቸው። ሁለተኛ ደግሞ ሰኮናቸው የተሰነጠቀ ድፍን መሆን የለበትም። እነዚህ ሁለት criteria፣ የሚያመነስኩ ሆነው ሰኮናቸው ድፍን ከሆነ መብላት አይችሉም። ደግሞ የማያመነስኩ ከሆነ ሰኮናቸው እያለ በዝርዝር ታገኛላችሁ። የዕብራውያን መልእክት ጸሐፊ እሱን ነው የሚጠቅስላቸው። ልባችሁ መጽናት ያለበት በጸጋ እንጂ የሚበሉ የማይበሉ፣ የሚነኩ የማይነኩ፣ የሚቀመሱ የማይቀመሱ በሚባል እንግዳ ትምህርት አትወሰዱ። እነሱ እንደዚህ ነው ያሰቡት። ወደ ኢየሱስን የጌታም መሲህም እንደሆነ ተቀብለው መኖር ከጀመሩ በኋላ አንዳንድ ከአይሁድ መጥተው እነዚህ እኮ አብራችኋቸው ኅብረት የምታደርጉ ሰዎች ያገኙትን የሚበሉ ናቸው። አሳማ ይበላሉ፣ ምናምን ይበላሉ፣ ጥንቸል ይበላሉ ምናምን ብለዋቸው ስለነበረ የዕብራውያን መልእክት ጸሐፊ ምንድን ነው የሚላቸው? ልንገራችሁ፣ ልብ የሚያጸናው ጸጋ እንጂ የሚያመን ሰኳና ሰኮናው የተሰነጠቀ መብላት እሱ ልብን አያጸናም። ልብን አያጸናም። የምግብ ስርዓት አይደለም ካለ በኋላ ይቀጥልና እውነቱን ልንገራችሁ፣ ይህንን ስርዓት የሚጠብቁት እንኳን ከዚህ አልተጠቀሙም ይላቸዋል። ምን ያላቸዋል? ይህንን ስርዓት እናንተ ኢየሱስን መሲህና ጌታ መሆኑን አውቃችሁ ከዛ ነገር ወጥታችሁ መኖር ጀምራችሁ ነበር። እንደናንተ ያልወጡ በዛ ስፍራ የሆኑ ሰዎች እንኳን ይህንን የምግብ ስርዓት፣ ይህንን የምግብ ሕግ በመጠበቃቸው ያገኙት ጥቅም የለም ይላቸዋል። ልብ የሚጸናው በጸጋ ነው። ክብር ለእግዚአብሔር ይሁን። እነሱ ምንድን ነው የሚሉት? እንደዚህ ነው ያሰቡት። አሁን ልባችን ያላረፈብን፣ ልባችን በቃ በዚህ ስፍራ መጽናት ያልቻለው ያንን የምግብ ስርዓት መጠበቅ ስላቆምን ነው። ያንን የምግብ ስርዓት ከማይጠብቁ ሰዎች ጋር ህብረት ማድረግ ስለጀመርን ነው። እንደዚህ ምናምን ብለው ስለሆነ no, no, no፣ ችግሩ አይደለም። እናንተ ከጸጋ መውደቃችሁ እንጂ የምግብ ስርዓት አለመጠበቃችሁ አይደለም። ለዚህም ደግሞ ማስረጃ እንደናንተ ኢየሱስን መሲህ እንደሆነ ሳይቀበሉ አሁንም የምግብ ስርዓቱን የሚጠብቁ እንኳን ከዚህ አልተጠቀሙም ብሎ ሲናገር እንመለከታለን። እንዲህ አልተጠቀሙም። እንዲህ መብላት ጥሩ አይደለም እንዴ? አሁን በክርስቶስ ቤተ ክርስቲያን እንግዳ የሆኑ ትምህርቶች ብቅ ብቅ እያሉ ነው። አንዳንድ ሰዎች ይላሉ፣ no, no, no፣ የሙሴ ሕግ እንደዛ የደነገጋቸው በዛ ያስቀመጠው የምግብ እንትኖች መብላት የለብንም የሚሉ ሰዎች አሉ። ቀስ ብሎ እንግዳ ትምህርት ወደ ክርስቶስ አካል እየገባ ነው። ወንድሞቼና እህቶቼ፣ እግዚአብሔር ለምን ያንን የምግብ ስርዓት እንደወሰነ ልንገራችሁ። እግዚአብሔር ያንን የምግብ ስርዓት የወሰነበት ምክንያት በእውነት በእግዚአብሔር ሕግ ዘላለማዊነት የሚበሉና የማይበሉ ስላሉ ሳይሆን ለእስራኤል ልጆች ስለ አይሁድና ስለ አሕዛብ ለማስተማር ስለፈለገ ነው። በዛም ጊዜ አይሁዳውያን ብቻ ነበሩ ከእስራኤል ተስፋ፣ ከአብርሃም እግዚአብሔር ከተናገረው የተስፋ ቃል መቀበል የሚችሉት። እግዚአብሔር እየነገራቸው ያለው አሁን ለጊዜው ከዚህ ተስፋ ውጪ የሆነ ሌላ ሕዝብ አለ እንጂ እግዚአብሔር በዘላለም ሐሳቡ ይሄ የሚበላ ይሄ የማይበላ ስላለ አይደለም። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ አንዳንዶቻችን እግዚአብሔር በረከት በሕይወታችን በሚታጣበት ጊዜ እግዚአብሔር በረከት የታጣው የሆነ ነገር ስላደረግን ስላላደረግን ይመስለናል። አንዳንድ ሰዎች ይላሉ፣ እንደዚህ ስለሆነ ነው እንደዚህ እያለ። No, no, no፣ እንደሱ አይደለም ወንድሞቼና እህቶቼ፣ ከእግዚአብሔር ጸጋ ስንጎድል ብቻ ነው። ምን ማለት መሰላችሁ? በእግዚአብሔር በክርስቶስ ኢየሱስ በተሰራልን ነገር መደገፍ እናቆምና በገዛ ራሳችን effort፣ በገዛ ራሳችን performance፣ በእኔና በእናንተ ጸሎት፣ በእኔና በእናንተ ጾም፣ በእኔና no, no, no፣ እንደሱ ያላችሁ ጊዜ ከጸጋ ትወድቃላችሁ። ያን ጊዜ ግን ጠላት ይመጣና ይህንን እኮ ስላላደረግክ ነው፣ ይህንን እኮ ስላላደረግሽ ነው ይላል። No, no፣ አይደለም፣ አይደለም ወንድሞቼ እናቶቼ፣ እኔና እናንተ የዳነው በጸጋ ነው፣ የምንኖረው በጸጋ ነው። ክብር ለእግዚአብሔር ይሁን። የመልእክቱ ጸሐፊ ይቀጥልና ይሄ ያለውን ከዚህ ይህን የሚጠብቁ፣ ይህን የምግብ ስርዓት የሚጠብቁ አልተጠቀሙም ለምን እንዳለ በቁጥር 10 ላይ እንዲህ በማለት ይጽፍላቸዋል። እንዲህ ይላቸዋል፣ በድንኳኑ የሚያገለግሉ ከዚያ ሊበሉ መብት ያላገኙበት መሠዊያ አለ። ምን ይላል? በድንኳኒቱ የሚያገለግሉ ከዛ ሊበሉ መብት ያላገኙበት መሠዊያ አለ። ይህ እንዲገባችሁ በዘሌዋውያን ምዕራፍ 6 ላይ ቅድም የጌታን እራት በምንካፈልበት ጊዜ አንብቤው የነበረውን ክፍል ድጋሚ እናነበዋለን። ከቁጥር 26 እስከ 29 እንደዚህ ይላል። መስዋዕቱንም የሚያቀርበው ካህን ይብላው። ይህም በተቀደሰ ስፍራ ከመገናኛው ድንኳን ቅጥር ግቢ ውስጥ በአደባባይ ውስጥ ይበላ። ሥጋውን የሚነካ ሁሉ የተቀደሰ ይሆናል። ደሙም በልብሱ ላይ ቢረጭ ያን ልብስ በተቀደሰ ስፍራ እጠብ። ሥጋው የተቀቀለበት የሸክላ ዕቃ ይሰበር። የናስ ዕቃ ከሆነ ግን ተፈግፍጎ በውሃ ይታጠብ። ከካህናት ወገን የሆነ ወንድ ሁሉ ከዚህ መብላት ይችላል። ይህም እጅግ ቅዱስ ነው። በዘሌዋውያን መጽሐፍ ላይ ከዚህ ከመሠዊያው የመካፈል መብት ያለው የአሮን ቤተሰብ የሆነ፣ የካህናት ቤተሰብ የሆነ ወንድ ጾታ ያለው ብቻ ነው። የዕብራውያን መልእክት ጸሐፊ በድንኳኒቱ የሚያገለግሉ ከዚያ ሊበሉ መብት ያላገኝበት መሠዊያ አለን በማለት የሚጽፍላቸው ልንገራችሁ፣ አሁን እንመለስበታለን ብላችሁ፣ ይሻለናል ብላችሁ ጉዞ የጀመራችሁበት አሮጌው ኪዳን ብሉይ ኪዳን አግላይ ነው። ሁላችሁም እንደምታውቁት ሌዋውያን በድንኳን ውስጥ ያገለግላሉ። በድንኳን ውስጥ ያገልግሉ እንጂ በመሰዊያው ካለ የመካፈል መብት የላቸውም። ምክንያቱም ከመሰዊያው መካፈል የሚችሉት የካህናት ወገን የሆኑ ብቻ ናቸው። ስለዚህ የዕብራውያን መልእክት ይጽፍላቸዋል። እኔ ማላቅ ይመስላችኋል? አሁን እንመለስበት የምትሉበት እኮ አግላይ ነው። እውነቱን ልናገር ከካህናት በስተቀር ከዚያ እኮ ከመሰዊያ አትካፈሉ። ምን እያላቸው መሰላችሁ? አሁን ግን ኢየሱስን መሲህና ጌታ ግን የተቀበላችሁበት ኪዳን ግን ሁላችሁንም ወንድ ሴት ሳይል፣ ክብር ለእግዚአብሔር ይሁን፣ ቁመ ዕድሜ ምን ሳይል ከመሰዊያው የመካፈል መብት የሰጠ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሰው ከተሻለ ስፍራ ወደማይሻል ስፍራ ይወርዳል ነው የመልእክቱ ጸሐፊ የሚላቸው፣ የሚያገል ነው። አንዳንድ ሰዎች ብሉይን ኪዳን አሳምረው ይስሉታል። በተለይ እኔ በመካከለኛው ምስራቅ የሚገኙ አይሁዶች ያሳዝኑኛል። በቃ ለራሳቸው ያላቸው ስፍራ የተለየ ስፍራ ነው። ነገር ግን የእግዚአብሔርን ቃል በምትመለከቱበት ጊዜ ኪዳኑ አግላይ ነው፣ በጣም ወገናዊ ነው። አዲሱ ኪዳን ግን እንደሱ አይደለም። ክብር ለእግዚአብሔር ይሁን። ያንን ጸጋ የተካፈለ ሁሉ ወንድ ሴት፣ ቀለም ሳይለይ ምን ሳይለይ፣ ክብር ለእግዚአብሔር ይሁን። ቋንቋ፣ ብሔር ምን ሳይመለከት ሁሉ ከመሠዊያው የሚካፈልበት ነው። ሃሌሉያ። እንደውም ሳነብ ከሰማችሁት አግላይነቱ በጣም ከዛ ቅጥር ውጪ መብላት አይቻልም። ከዛ ልክ ያ የነካው ነገር ሁሉ ይፈገፈጋል። ለምን የሚፈገፈገው መሰላችሁ? ከዛ ውጪ ያለን ሰው እንዳይቀድስ። አዲሱ ኪዳን ግን እንደዚህ አይደለም። ክብር ለእግዚአብሔር ይሁን። አግላይ አይደለም እያለ የመልእክቱ ጸሐፊ ሲናገር እንመለከታለን። ሃሌሉያ። በክርስቶስ አካል ውስጥ አሁንም አንዳንድ ሰዎች በእንግሊዝኛ clergy ና laity ይባላል። በአንዳንድ denomination ውስጥ የተለመደ ነው። ምን ማለት መሰላችሁ? ቀሳውስትና ምዕመን የሚባል ቀሳውስቶች አሉ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ወደ ተወሰነ ስፍራ መግባት የሚችሉት ለተወሰኑ ሰዎች ብቻ ነው። ነገር ግን አዲሱ ኪዳን እንደዚህ አይነት classification፣ እንደዚህ አይነት ክፍፍል የለውም። ክብር ለእግዚአብሔር የለውም። ሃሌሉያ። Clergy የለም፣ laity የለም። ለዚህ ነው መጽሐፍ ቅዱስ ጴጥሮስ በሚጽፍበት ጊዜ እናንተ የንጉሥ ካህናት ናችሁ ይላል። እግዚአብሔር ካህናት ያደረገውን ሰው ማን ወንዱ ተራ ሕዝብ ምዕመን ማድረግ ይችላል? ኢየሱስ ክርስቶስ በደሙ ዋጅቶ ለእርሱ በጸሎት በምልጃ በአምልኮ ምስጋናን እንዲያመጣ ያደረገውን ሕዝብ ማን ወንዱ? ክብር ለእግዚአብሔር ይሁን። ስለዚህ የመልእክቱ ጸሐፊ ይላቸዋል፣ እናንተ እኮ ክፍፍል ከነበረበት ክፍፍል ወደሌለበት፣ ለካህናት ብቻ privilege፣ ካህናት ብቻ privilege ከነበሩበት ሁሉም ካህን ወደሆነበት ንጉሣዊ ግዛት መጥታችኋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ቅድም ነገርኳችሁ፣ ከአሮን ቤተሰብ ያውም ደግሞ ጾታም ተወስኖ ወንዱ ብቻ ካህና የሆነ ሰው ብቻ የሚካፈልበት። እሱ ብቻ እንዳይመስላችሁ፣ ከሰውነቱ ክፍል የሆነ የተቆረጠ የጎደለ ምናምን ያለ ሰው ካህን ሁሉ መሆን አይችልም። አዲሱ ኪዳን ግን እንደዚህ አይነት segregation የለውም። ሃሌሉያ! ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ፣ የመልእክቱ ጸሐፊ በደንብ አድርጎ እየሰነጠቀ ነው የሚያሳያቸው። አይተናል። በዕብራውያን ምዕራፍ 4 ላይ የእግዚአብሔር ቃል በሁለት አፍ እንደተሳለ ቢላ ነው። ልክ ኦፕሬሽን እንደሚያደርግ ሰው ጅማትን ቀስ ብሎ በጥንቃቄ ስል ነው operate የሚደረግበት። ዝም ብሎ ያገኘውን ዝም ብሎ አይቆርጥም። በጥንቃቄ እንደሚያደርግ ሁሉ ይህም የእግዚአብሔርን ቃል እየሰነጠቀ ለእነዚህ ሰዎች አዲሱ ኪዳን ከአሮጌው ኪዳን ምን ያህል እንደሚልቅ ሲያሳያቸው እንመለከታለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ይቀጥልና ደግሞ አንድ ሐሳብን ይነግራቸዋል። የመልእክቱ ጸሐፊ የሙሴ ሕግ በድንኳኒቱ የሚያገለግሉ ሌዋውያን ብቻ ሳይሆኑ በዓመት አንድ ጊዜ ሊቀ ካህኑ እንኳን ወደ ቅድስተ ቅዱሳኑ ስለ ኃጢአት ስርየት ይዞ በሚገባው የእንስሳት ደምና ስጋቸው መካከል ሁሉ ልዩነት ያደርጋል። ምን ማለት እንደሆነ ዕብራውያን 13:11 ላይ እንዲህ ብሎ ይጽፋል። ሊቀ ካህኑ ስለ ኃጢአት ስርየት የሚሆነውን የእንስሳ ደም ይዞ ወደ ቅድስተ ቅዱሳን ይዞ ይገባል። ይሆናል። ሊቀ ካህኑ በዓመት አንድ ጊዜ በስርየት ቀን መስዋዕት ካደረገ በኋላ ደሙን ብቻ ነው ይዞ ወደ ቅድስተ ቅዱሳን የሚገባው። ስጋው አይገባም። ስጋው ምንድን ነው የሚደረገው ይላል? ከሰፈር ውጪ በውጭ ይቃጠላል። አይገርማችሁም? አሮጌው ኪዳን በሌዋውያን መካከል የካህናት ዘር በሆኑትና ባልሆኑት መካከል ብቻ አይደለም የሚከፍለው። እንደውም ልንገራችሁ፣ መስዋዕት እንኳን በሚቀርብበት ጊዜ በደሙና በስጋው መካከል እንኳን ምን ያደርጋል? ልዩነትን ያደርጋል። Differentiate ያደርጋል። ደሙም ወደ ቅድስተ ቅዱሳን፣ ወደ እግዚአብሔር ሕልውና፣ ወደ ስርየት መክደኛው ሲወስድ፣ ስጋው ግን ይሰበሰብና ከሰፈር ውጪ ይወስድና በእሳት ይቃጠላል። ምን እያላቸው መሰላችሁ? እናንተ አሁን እንመለስበታለን ብላችሁ የምትናገራችሁ የሆነ ነገር እንደጎደለባችሁ የሆነ ነገር በቃ miss እንዳደረጋችሁ የምትሉት ኪዳን እንደምትሉት አይደለም። እውነቱን እንነጋገር ብሎ ይናገራል። ከዚህም የተነሳ ኪዳኑ እንደዚህ ከመሆኑ የተነሳ ጌታችን ኢየሱስ ክርስቶስን ምን አይነት ዋጋ እንዳስከፈለው እንዲህ በማለት ይናገር። እስኪ ከዛ አስቀድሜ በዘሌዋውያን 11 ላይ አሁን ስላነበብኩት ነገር የሚናገረውን ቃል አነበው። ነገር ግን ደሙ ማስተሰሪያ እንዲሆን ዘሌዋውያን 11:30 ነው። ነገር ግን ደሙ ማስተሰሪያ እንዲሆን ወደ መገናኛ ድንኳን ወደ ቅድስተ ቅዱሳን የቀረበውን የኃጢአት መስዋዕት ሁሉ በእሳት ይቃጠል እንጂ አይበላ። ስጋው ከሰፈር ውጭ ይደረጋል። ደሙ ግን አግላይ ነው። በስጋና በደም መካከል እንኳን ልዩነት ያደርጋል። ስለዚህ የዕብራውያን መልእክት ጸሐፊ ቁጥር 12 ላይ ይመጣና ከዚህ የተነሳ ጌታችን ኢየሱስ ክርስቶስ የከፈለው በሙሴ ሕግ መሰረት በሕጉ መሰረት ስለሆነ መስዋዕትነት የተከፈለው የጌታችን የኢየሱስ ክርስቶስ በእንጨት ላይ መሰቀል በእንጨት ላይ የሚሰቀል የተረገመ ይሆናል ብሎ ሕጉ እንደሚናገር እንደሚል ሁሉ ጌታችን ኢየሱስ ክርስቶስም እንደዚሁ ከሰፈር ውጪ መሰቀል ያስፈለገው በሕጉ የተነሳ ነው። እንደዚህ ይላል 12 ላይ፣ እንዲሁም ኢየሱስ በራሱ ደም አማካይነት ሕዝቡን ሊቀድስ ከከተማ በር ውጪ መከራ ተቀበለ። ምንድን ነው የሚለው? እስቲ እንመልከተው። ማቴዎስ 27 ላይ ቁጥር 33 ላይ ጌታችን ኢየሱስ ክርስቶስን ወዴት ወስደው እንደሰቀሉት መጽሐፍ ቅዱስ ሲናገር ትርጉሙ የራስ ቅል ስፍራ ከሆነው ጎልጎታ ከተባለ ቦታ ሲደርሱ በዛ ሰቀሉት ይላል። የት መባል? የራስ ቅል። ሉቃስ ደግሞ ሉቃስ 23:33 ላይ ቀራንዮ በተባለ ቦታ በደረሱ ጊዜ ሰቀሉት ይላል። ይሄ ጎልጎታና ቀራንዮ ተብሎ የተረጎሙ ሁለት ቃላቶች ሁለቱም ትርጉማቸው የራስ ቅል የሚል ነው። ጎልጎታ የሚለው ቃል ዕብራውያን ከከለዳውያን ወደ ባቢሎን ተማርከው በነበሩበት ጊዜ የተወሰኑ ቃላቶች ከከለዳውያን ይዘውት መጥተው ስለነበረ ዕብራውያን ይጠቀሙበት እንጂ ይሄ ጎልጎታ የሚለው ቃል የከለዳውያን ቋንቋ ነው። ይሄ ቀራንዮ የሚለው ቃል ክራኒዮን ከሚለው የግሪክ ቃል የተወሰደ ሲሆን የሁለቱም ትርጉም የራስ ቅል ነው። ምንድን ነው የራስ ቅል? የራስ ቅል ምን መሰላችሁ? ቅድም እንደነገርኳችሁ መስዋዕት ከቀረበ በኋላ ሊቀ ካህኑ በዓመት አንድ ጊዜ የሚያቀርበው መስዋዕት ካቀረበ በኋላ ስጋው ወስዶ ከሰፈር ውጭ በሚቃጠልበት ጊዜ ሁላችሁም እንደምታውቁት ስጋው ይቃጠላል። ነገር ግን የራስ ቅሉ አጥንት በዛ ስፍራ ይከማቻል። አይገርማችሁ? ጌታችን ኢየሱስ ክርስቶስን ወስደው የሰቀሉት ስጋው በሚቃጠልበት ከሰፈር ውጪ ነው። እንዲህ ያላቸው ነው። እውነቱን ልንገራችሁ፣ ጌታችን ኢየሱስ ክርስቶስ እንኳን በሰፈር እንዳይሰቀል ያደረገ ኪዳን ነው የሚላቸው። ምክንያቱም በሕጉ መሰረት ነው። መስዋዕትነት ሁሉ የሚሆነው በሕግ በተጻፈ።
በነቢያት በተጻፈው ስለሆነ ኢየሱስ ክርስቶስ እንኳን እኔና እናንተን በደሙ ሊቀድሰን ከሰፈር ውጪ መከራ ሊቀበል ግድ ሆነበት ይላል። ሃሌሉያ። እንዲህ እያላቸው ነው። እናንተ እንመለስበታለን እያላችሁ የምታስፈራሩ፣ እናንተ እንመለሳለን እያላችሁ መሪዎቻችሁን ችግር የከተቷችኋቸው፣ መሪዎቻችሁ ሌትና ቀን ስለ እናንተ በጸሎት በእንባ በእግዚአብሔር ፊት እንዲወድቁ እንቅልፍ እንዲያጡ ያደረጋችሁት ኪዳን እናንተ እንደምታወሩለት አይደለም። ይህንን ያህል discriminate የሚያደርግ የሚለያይ እንደሆነ እያለ የመልእክቱ ጸሐፊ ሲናገር እንመለከታለን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ሳናውቅ አንዳንድ ሰዎች እንደዚህ ይላሉ። ከብዙ ዓመት በፊት አንድ የሚያገለግል ሰው ምን አለ? እንደው በሆኑ የሕግ ዘመን በሆነ አለ። የሕግ ዘመን በሆነ እያንዳንድሽን ጠብ ጠብ ያደርግሻል አለ። አልገባውም። ጠብ ጠብ አይደለም ወንድሞቼ ናቸው። መጽሐፍ ቅዱስ ሲናገር ሕጉ ሰዎችን ፍጹማን ሊያደርጋቸው አይችልም። ሕግ የተሰጠው ምን ተስፋ የተነገረው ምን ሲሆን ተስፋ ቃል እስኪፈጸም ድረስ ብቻ ነው። ሃሌሉያ! እንደዚህ እንደምናስበው እንዳይመስላችሁ። አንዳንድ ሰው ከሕግ የተወሰነውን ቃል ወስዶ ደግሞ ከአዲሱ ኪዳን ጋር አብሮ በጭራሽ አብሮ አይሄዱም። ለዚህ ነው አንድ ጊዜ ጌታችን ኢየሱስ ክርስቶስ አዲሱን የወይን ጠጅ በአሮጌ አቁማዳ ለማስቀመጥ አትኖሩም። እንዲህ ብትሞክሩ አዲሱን ወይን ጠጅ ወስዳችሁ የአዲስ ኪዳን ወስዳችሁ ደግሞ በአሮጌው ላይ ብታደርጉ አቁማዳው ይፈነዳል፣ ወይኑም ይፈሳል። ምንድነው መሆን ያለበት? አዲሱን የወይን ጠጅ በአዲስ አቁማዳ፣ ሁለቱም ይጠባበቃሉ። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ ያላቸው አሮጌው ኪዳን እናንተ እንመለስበታለን ብላችሁ የምታወሩለት ኪዳን እጅግ አግላይ ነው። በድንኳን እንኳን የሚያገለግሉትን ሌዋውያን ከመሰዊያው እንዲካፈሉ የማይፈቅድ ነው። ይሄም ብቻ አይደለም፣ ሊቀ ካህኑ በሚያቀርበው ደምና ስጋ መካከል እንኳን ልዩነትን የሚያደርግ ነው። እንደውም ልንገራችሁ፣ ጌታችን ኢየሱስ ክርስቶስ እንኳን ከሰፈር ውጪ መሰቀል ያስፈለገው ኪዳኑ ሕጉ demand ስለሚያደርግ ነው። ክብር ለእግዚአብሔር ይሁን። ይህን ካላቸው በኋላ ጌታችን ኢየሱስ ክርስቶስ ከሰፈር ውጪ መሰቀሉን አያይዞ አንድ የሚያስገርም ነገርን ቁጥር 13 እና ቁጥር 14 ላይ እንዲህ በማለት ይነግራቸዋል። እንደዚህ ይላል፣ ስለዚህም እኛም እርሱ የተሸከመውን ውርደት ተሸክመን ከሰፈር ውጪ ወደ እርሱ እንውጣ። ሕግ demand ስለሚያደርግ፣ ስጋው ከሰፈር ውጪ እንዲቃጠል ስለሚጠይቅ ጌታችን ኢየሱስ ክርስቶስ ከሰፈር ውጪ፣ ከካምፕ ውጪ፣ ከዛ ውጪ መከራ እንዲቀበል ሆነ። ስለዚህም እናንተም እኔ የምነግራችሁ ልንገራችሁ፣ ኢየሱስ ክርስቶስ እኔና እናንተን ለማዳን ለመቤዠት ብሎ ይህን እንዳደረገ ሁሉ እኛም የእሱን ውርደት ተሸክመን ምን እናድርግ? ከሰፈር ውጪ ወዴት እንውጣ? ወደ ኢየሱስ እንውጣ። ሃሌሉያ! እንዲህ ያላቸው እናንተ ትልቁ ችግራችሁ ከአይሁድ ማህበረሰብ መገለላችሁ ነው አይደለም? አዎ፣ ከምኩራብ አስወጧቸው፣ ከማናቸውም ማህበራዊ ሕይወት ተካፋይ እንዳይሆኑ አደረጋቸው። አይሁዶች በሁሉ አሁን በተለያየ ዓለም እንኳን ሲኖሩ በማህበራዊ ሕይወታቸው በጣም የተሳሰሩ ናቸው። ስለዚህ ያንን የማህበራዊ ሕይወት ሲያጡ፣ ያንን ነገር ሲቸገሩ እንዲመለሱ ብለው፣ እኔ ግን ልንገራችኋል፣ ጌታችን ኢየሱስ ክርስቶስ እኔና እናንተን ለማዳን ለመቤዠት ብሎ በሕግ በተደነገገው መሰረት ከሰፈር ውጭ ይሄዳል። እኛም የእሱን ውርደት እንመልከት። ሲያስወጡን መውጣታችን ክብር ነው እያላቸው ነው። ክብር የእሱን ውርደት ነው የምንሸከመው። ወዴት ነው የምንወጣው ግን? ወደ እርሱ ነው። ከምኩራብ ሲያስወጧችሁ ለምን ከምኩራብ አስወጡኝ፣ ከምኩራብ እንዲመልሱኝ ምን ላድርግ አትበሉ። ከምኩራብ ያስወጧችሁ፣ ይሄ ግን ከምኩራብ ሲያስወጧችሁ ግን ወደ ኢየሱስ እያቀረቧችሁ እንጂ ከኢየሱስ እያራቋችሁ አይደለም እያለ ነው። ጌታ የተመሰገነ ይሁን። ትልቁ ችግራቸው ወደ ሙሴ ሕግም ይሄ የዕብራውያን መልእክት እንዲጻፍላቸው ያደረገው አይሁዶች በጣም tactical በሆነ መንገድ እነዚህን ሰዎች ከማናቸውም ማህበራዊ ሕይወት ለያይቷቸው ስለነበረ፣ ከዛ ማህበራዊ ሕይወት ጎድለው መኖር አቅቷቸው ነበር። የመልእክቱ ጸሐፊ ግን እውነት ልንገራችሁ፣ ኢየሱስ ክርስቶስ ስለኛ ከሰፈር ውጪ መከራ ከተቀበለ እኛ እርሱ የተሸከመው ውርደት ተሸክመን እኛም ከእስራኤል ከአይሁድ ካምፕ ብንወጣ ምን እንሆናለን አላቸው። ክብር ለእግዚአብሔር። ወደ እርሱ እንቀርባለን። ዛሬ እንደዚህ አይደለም። 30 40 ዓመት በፊት ኢየሱስ ክርስቶስን የሕይወታችን ጌታ ስናደርግ በዛን ጊዜ የነበረው ከእድር ቤተሰቦችን ያስወጣሉ። ልጅሽን ጴንጤ ከሆነ ካልመለሽ ከእድር ወንድሞቼና እህቶቼ፣ ብዙዎች ይህንን ነገር መቀበል አቅቷቸው ወደ ክርስቶስ ከመጡ በኋላ ተመልሰዋል። ነገር ግን የእግዚአብሔር ቃል የሚናገረው ግን እንደሱ አይደለም። እርሱ የእኛን ውርደት ተቀብሎ የለም፣ እኛም እሱ የተሸከመው ውርደት ተሸክመን፣ ክብር ለእግዚአብሔር ይሁን። ከሰፈር ወዴት የምንወጣው? ወደ ጌታ ወደ ኢየሱስ። ክብር ለእግዚአብሔር ይሁን። ምክንያቱም እሱ ከሰፈር ውጭ ነዋ መከራ የተቀበለው። ወንድሞቼ እና እህቶቼ፣ በጌታ ከመሆናችሁ የተነሳ፣ የእግዚአብሔርን ቃል ከመያዛችሁ የተነሳ በምትሰሩበት በምትኖሩበት ስፍራ ልትገለሉ ትችላላችሁ። አንዳንድ ሰዎች እንደዚህ ይሉኛል፣ በጣም እንወድ ነበር ጴንጤ ባትሆን ኖሮ ይሉኛል። እኔ ደግሞ ምን እላችኋለሁ? ልንገራችሁ፣ ባትወዱኝ ይሻላል ጴንጤ መሆኔ ከጠላችሁ እላችኋለሁ። እንደምን ማለት ነው? በቃ ምን ይሏችሁ መሰላችሁ? በዚህ ነው ወንድሞቼ እና እህቶቼ፣ እኔና እናንተ ሰዎች ቢያገሉንም ሰዎች ቢገፉንም ወንድሞቼ እና እህቶቼ ወደ ኢየሱስ እንቀርባለን እንጂ ከእሱ አንርቅም። ክብር ለእግዚአብሔር። ብዙ ሰው ማህበራዊ ሕይወት ከጌታ ከኢየሱስ ይበልጥበታል። አንዳንዶቻችን መመሳሰል እንፈልጋለን። በአንዳንድ ነገር ላይ መከሰት እንፈልጋለን። እንደው ሰው ምን ይለኛል? ወንድሞቼ እና እህቶቼ፣ ሰው የፈለገውን ይበል። ክብር ለእግዚአብሔር ይሁን። እኔ ከኢየሱስ ብቻ ማንም አይለየኝ። ክብር ለእግዚአብሔር። ስለዚህ የመልእክቱ ጸሐፊ ምን ይላቸዋል? እኛ እሱ የተሸከመው ውርደት ተሸክመን፣ እሱ የተሸከመው ውርደት ምንድን ነው? እሱ ከከተማ ውጭ ያለ የሞተው፣ በከተማ ውጭ ያለ መከራ የተቀበለው፣ እኛ ቢሆን ምንድን ነው? ከማህበራዊ ህይወት ከምኩራብ ልንባረር እንችላለን። ከእድር ልንባረር እንችላለን። ከእቁብ ልንባረር እንችላለን። ከአንዳንድ ማህበራዊ ህይወት ልንገለል እንችላለን። It's okay። እኔ የምሰራበት መስሪያ ቤት ከዚህ በፊትም የሰራሁባቸው ብዙ ግንቦት ላይ ገንዘብ ያዋጡና የሆነ በግ ጠቦት ምናምን ያርዳሉ እና ሁሉ ጊዜ ይሉኛል፣ ይሄ እኮ get together ነው፣ get together እስኪ ሰኔ እናድርገው እላቸዋለሁ። ለምን ግንቦት? ምክንያቱም አውቃለሁ በዛ በግንቦት አምልኮ እንደሆነ፣ ለአጋንንት እንደሚሰዋ። አንዳንድ ሰዎች እንደዚህ ይሉኛል፣ እባክህ እንደው ከዚህ ሁሉ አትለይ፣ እንደው ብዙ ሰው መለየት በሚያስፈልግበት ጊዜ እንለያለን። ከዚህ በፊት ሁለት ሶስት ሰዎች አብረው ይቆሙ ነበር። በዚህኛው ዓመት ብቻዬን ነበር። ሰዎች ሁሉ ሄደው በዛ ስፍራ በሚሰበሰቡ እኔ ብቻ ሆኜ ቁጭ ብዬ ደንበኞችን አስተናግድ ነበር። አንድ ሰው መጣና ምን ተሰማህ አለ። በጣም ደስ አለኝ። ምክንያቱም ይህን የማደርገው ስለ ክርስቶስ ነው። ሃሌሉያ። መለየትን ስለምንወድ አይደለም። ነገር ግን እርሱ ስለኛ ውርደት ብሎ ከሰፈር ውጭ መከራ ከተቀበለ እኛ ይህን የምንቀበል ምንም አይደለም። ሃሌሉያ። አንዳንዶቻችሁ እንደው ጌታ ጋር የጌታን ነገር እንደው አመሳስላችሁ ከሰዎች ጋር ለመኖር የምትሞክሩ ካላችሁ ይሄ ማንቂያ ደወል ነው። ክብር ለእግዚአብሔር ይሁን። እኔ በሁሉ ነገር ተለዩ አልላችሁም። ማህበራዊ በሆነ መንገድ እግዚአብሔራዊ value ጋር በማይገጩ ነገር አብረን እንካፈላለን። ነገር ግን እንደ እግዚአብሔር ቃል ባለው ነገር ግን we need to step። ክብር ለእግዚአብሔር ይሁን። እዚህ የዕብራውያን መልእክት ጸሐፊ ወደ ሰፈር እንውጣ ለምን ሲሉት ቁጥር 14 ላይ ምክንያቱም በዚህ ቋሚ ከተማ የለንም፣ ነገር ግን ወደፊት የምትመጣዋን ከተማ እንጠብቃለን። ምን እያላቸው መሰላችሁ? ምክንያቱም አይሁድ የሚላችሁ ኢየሩሳሌም እኮ ቅድስቱ ከተማ ነች፣ የንጉሱ ከተማ no no፣ አይደለችም። እኛ ከዚህ ከተማ የለንም። ምን እያላቸው ነው? እቺ መካከለኛው ምስራቅ የምትገኘው ኢየሩሳሌም እርሷ አይደለችም ከተማ፣ እርሷ ጥላ ነች። ባለፈው ጊዜ እንደተናገርነው ስለ አብርሃም የእግዚአብሔር ቃል ሲናገር አብርሃም ሰሪዋ እግዚአብሔር የሆነው ከላይ የምትመጣ ከተማ ይጠባበቅ ነበር። እሷም ማነች? አዲሲቱ፣ ይቅርታ፣ ሰማያዊቱ ኢየሩሳሌም ወይም ደግሞ በመገለጥ መጽሐፍ ላይ አዲሲቱ ኢየሩሳሌም የተባለችው እሷን ነው የምንጠብቀው። ምን እያላቸው ነው?
ከኢየሩሳሌም ከተማ ቢያስወጧችሁ፣ በኢየሩሳሌም ከተማ እንዳትኖሩ ቢያደርጓችሁ ምንም lose የምታደርጉት ነገር የለም። ምክንያቱም እኛ የምንጠብቃት ከተማ እሷ ሳትሆን ከላይ የምትመጣ ነች፣ ሰማያዊት ኢየሩሳሌም ነች። ሃሌሉያ። በዕብራውያን 12 ስንመለከት ወደ ሰማያዊቱ ኢየሩሳሌም ደርሳችኋል ይለናል። ዛሬ በመካከለኛ ምስራቅ የምትገኘው ኢየሩሳሌም ከብዙ የዓለም ክፍል የሚመጡ ክርስቲያኖች ቅድስት ከተማ ነች ብለው በዛች ከተማ ገንዘባቸውን ሁሉ እያወጡ ኢየሱስ ክርስቶስ የተሰቀለበትን ስፍራ እያዩ ኢየሱስን መሲህ አይደለም የሚለውን የእስራኤል መንግስት ምን እያሉ economically support ያደርጋሉ። አዎ፣ እኛ ከተማ የለንም። በመካከለኛው ምስራቅ የምትገኘው ኢየሩሳሌም ቅድስት ከተማ ነች? አይደለችም። እንደውም የእግዚአብሔር ቃል በመገለጥ መጽሐፍ ላይ ሲናገር ጌታችን የተሰቀለባት ሰዶም ነች ይለዋታል። ሰዶም፣ ዮሐንስ ነው የሚጽፈው፣ ሰዶም ነች። ወንድሞቼና እህቶቼ፣ ኢየሱስን መሲህ ነው እንደሆነ የማያምን ማንም ወገን ቅዱስ ሊሆን አይችልም። ክብር ለእግዚአብሔር ይሁን። ስለዚህ የመልእክቱ ጸሐፊ ምንድን ነው? ቢበዛ ከኢየሩሳሌም አይደለም የሚያስወጧችሁ፣ በኢየሩሳሌም አትኑሩ አለ የሚላችሁ፣ ይቅርባችሁ። እኛ ከላይ የምትመጣ ሌላ ከተማ እንጠብቃለን። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ለእነሱ ቀላልና የዕብራውያን መልእክት ጸሐፊ በዚህ መንገድ የሚጽፍበት ምክንያት ካለ ምክንያት እንዳይመስላችሁ በጣም painful ነው። ምክንያቱም ለብዙ ዓመታት የኖሩበት፣ በማህበራዊ ሕይወት የተጋመዱበት፣ በምኩራብ ተሰባስበው በየጊዜው የሚነጋገሩበት፣ የእግዚአብሔርን ቃል የሚሰሙበት፣ ወደ ቤተ መቅደስ ሄደው በዓመት ሶስት ጊዜ በፋሲካ፣ በበዓለ 50 ወይም በቂጣ በዓል፣ በዳስ በዓል የሚያከብሩበት፣ መስዋዕት የሚያደርጉበት ስለሆነ ከዛ መውጣት ቀላል አይደለም። በእንግሊዝኛ homesickness ይባላል። ያ እንዳለ ያውቃል። ነገር ግን የእግዚአብሔርን ቃል እየነገራቸው ክብር ለእግዚአብሔር ይሁን ያሳያቸዋል። ብዙዎቻችን ወደ በክርስቶስ ኢየሱስ በማመናችን የተነሳ ከብዙ ማህበራዊ ሕይወት ተለይተናል። ብዙ ጓደኞቻችንን አጥተናል። አንተ ጴንጤ ከሆንክ፣ አንቺ ጴንጤ ከሆንሽ ከዚህ በኋላ የኔ ጓደኛ አትሆንም ምን ብለው ይሆናል። እኔና እናንተ ግን ክብር ለእግዚአብሔር ይሁን ከጌታ ጋር ግን አለን። ሃሌሉያ! እሱ ከዛ ይበልጣል። ስለዚህ መልእክቱ ጸሐፊ በዚች ከተማ የለንም እያለ ይነግራቸዋል። ይህን ከነገራቸው በኋላ ምላሻቸው ሊያደርጉ የተገባው ምን እንደሆነ በቁጥር 15 ላይ እንዲህ በማለት ይነግራቸው። ይህኑ ከነገራቸው በኋላ አሁን እነሱ እንደ ችግር የሚያዩት ነገር ችግር እንዳልሆነ፣ ለእነሱ homesickness የሆነባቸው መገለጽ የሌላቸው አይምሯቸው ስላልታደሰ እንጂ homesickness ሊሆን እንደማይገባቸው ከነገራቸው በኋላ ለእግዚአብሔር ፊት እንደምን አይነት attitude ሊኖር እንደሚገባቸው ቁጥር 15 ላይ እንዲህ በማለት ይናገራል። ስለዚህ ይላል፣ therefore ማለት ስለዚህ ዘወትር የምስጋናን መስዋዕት፣ ይኸውም ለስሙ የሚመሰክሩ የከንፈሮችን ፍሬ በኢየሱስ አማካኝነት ለእግዚአብሔር እናቅርብ። ሃሌሉያ። ስለዚህ ምን ዘወትር ምን አይነት የምስጋና መስዋዕት የከንፈሮቻችን ፍሬ በኢየሱስ አማካኝነት ለእግዚአብሔር እናቅርብ። በጣም ነው የሚገርመው። ይህን ሁሉ ካሳያቸው በኋላ፣ እነሱ እንደ ችግር የሚዩት ነገር ችግር እንዳልሆነ ካሳያቸው በኋላ፣ ልንገራችሁ፣ እናንተ አሁን መቆዘማችሁን አቁሙ። እናንተ የሆነ ነገር እንዳጣችሁ እንደጎደለባችሁ መቁጠር አቁሙና የምስጋናችሁን የከንፈራችሁን ፍሬ በኢየሱስ ክርስቶስ አማካኝነት አልፎ አልፎ አይደለም፣ እንደዚህ ስንሰባሰብ አይደለም፣ ዘወትር፣ ሃሌሉያ፣ ዘወትር ምን አድርጉ? ለእግዚአብሔር አቅርቡ። ክብር ለእግዚአብሔር ይሁን። እነሱ አልገባቸውም። እነሱ የሚያውቁት መስዋዕት የጠቦት መስዋዕት ነው። እነሱ የሚያውቁት መስዋዕት የአዝርት መስዋዕት ነው። No, no፣ አይደለም። የኔና የእናንተ መስዋዕት ምንድን ነው አለ? የከንፈራችን ፍሬ ነው አለ። ክብር ለእግዚአብሔር ይሁን። አንዳንዱ ጊዜ አይገባንም ወንድሞቼ፣ እናቶቼ፣ በዝማሬ በጸሎት እግዚአብሔር የምናመሰግነው ወንድሞቼ መስዋዕታችን ይሄ ነው። ለዚህ ነው እኮ ካህናት መሆናችን ለዚህ ነው።
ካህን ያልሆነ ሰው ቢሆን ኖሮ እንዲህ ማድረግ አይችልም። ካህን መስዋዕት ያልሆነ ሰው መስዋዕት ማለት፣ እኛ ግን የንጉሥ ካህናት ስለሆንን የከንፈራችንን ፍሬ የምስጋናን መስዋዕት እናቀርባለን። እንዲህ ያላቸው እግዚአብሔር አሁን ከእናንተ የሚፈልገው የጠቦት መስዋዕት አይደለም። እግዚአብሔር ለአንድ ጊዜ በጌታ በኢየሱስ ክርስቶስ መስዋዕት እረክቷል። አሁን እግዚአብሔር የሚፈልገው ዘወትር ከአፋችሁ እንዳይጠፋ የሚፈልገው የምስጋና መስዋዕት ነው። እነዚህ ሰዎች ምስጋና ለእነዚህ ሰዎች እንግዳ ነው፣ ያጉረመርማሉ። እንደው ወደዚህ መጥተን ከምኩራብ ወጥተን በኢየሩሳሌም ደግሞ እንዳንኖር ተደርገን የሚያጎመግሙበት በጣም ብዙ ነገር አላቸው። ሁልጊዜ ማጉረምረም ነው። አይሁድ ደግሞ በዚህ ነገር በደንብ የታወቁ ናቸው። ስለዚህ የመልእክቱ ጸሐፊ አመለካከታቸውን ሲቀይሩ እንመለከታለን። አሁን ማጉረምረማችሁን አቁሙ፣ ማልጎምጎማችሁን፣ ይሄ ጎደለብኝ፣ ይሄ አጣን፣ እንደዚህ ማለታችሁን አቁሙና ዘወትር የማያቋርጥ መስዋዕት የከንፈራችሁን የምስጋናን ፍሬ ለእግዚአብሔር አቅርቡ። ክብር ለእግዚአብሔር ይሁን። አንዳንዶቻችንም እንደዚህ ነን። ትንሽ ነገር ከጎደለ በጸሎታችን ሁሉ ጌታ ሆይ ረሳኸኝ፣ ጌታ ሆይ አታየኝም። ወንድሞቼና እህቶቼ እንደሱ አይደለም የተጠራ ነው። ወንድሞቼና እህቶቼ ማጉረምረማችንን ለማውራት አይደለም የተጠራ ነው። የማያቋርጥ የምስጋናን መስዋዕት እናቀርብ ነው። ክብር ለእግዚአብሔር። በተቃራኒ አንዳንድ ሰዎች በከባድ ነገር ያልፋሉ። ነገር ግን ለእግዚአብሔር የዘወትር የምስጋና መስዋዕት አላችሁ። አንዳንድ ጊዜ እንደነዚህ አይነት ህይወት ያላቸውን ሰዎች ታዩና ትኮነናላችሁ። ምን ጎደለኝና እና አንዳንዱ ለትንሽ ነገር ጌታ ሆይ አይደለም። ስለዚህ የመልእክቱ ጸሐፊ ልንገራችሁ፣ እንደ ንጉሥ ካህናት አዲሱ ኪዳን demand እንደሚያደርገው፣ አዲሱ ኪዳን እንደሚጠብቀው ልንገራችሁ፣ የእናንተ መስዋዕት የምስጋና ፍሬ ነው። ስለዚህ ዘወትር በኢየሱስ ክርስቶስ አማካይነት ለእግዚአብሔር አቅርቡ። አንድ ምስጢር ልንገራችሁ፣ የሚያመሰግንና የማያመሰግን ፊቱ እንኳን ይለያል። ክብር ለእግዚአብሔር ይሁን። ከብዙ ዓመት በፊት ያነበብኩትን ስለሚገልጽ ነው። ዛሬ ምናልባት ብዙ ትርጉም ላይሰጥ ይችላል፣ ግን በወቅቱ ይሰጣል። አንድ እንግሊዝኛ ጽሑፍ ነው እና ልጁ ከአያቱ ጋር ወደ ቤተ ክርስቲያን ይሄዳል። በአሜሪካ ብዙ ሰዎች አያቶች ናቸው ወደ ቤተ ክርስቲያን የሚሄዱ፣ ወላጆች አይሄዱም። ስለዚህ የልጅ ልጆቻቸውን ይዘው ወደ ቤተ ክርስቲያን የሚሄዱት አያቶች ናቸው። እየሄዱ ሳለ አህያ አየ አሉ ልጁ። አየና የአህያ ፊት የወደቀ አይደለ? አህያ እኮ ብለው ከዛ grandma አላሉ አያት ያለ ምን ነው ይህ አህያ የእናንተ ቤተ ክርስቲያን አባል መሆን አለበት አለ። ወንድሞቼ እና እህቶቼ፣ የኔና የእናንተ የክርስቲያኖች መታወቂያ የወደቀ ፊት መሆን የለበትም። እኔ ወደ ጌታ ስመጣ መንፈሳዊነት ማለት እንዲህ ማለት ነበር በዛ ጊዜ አረማመድ ራሱ አይደለም። ክብር ለእግዚአብሔር ይሁን። ዘወትር የምስጋናን ፍሬ የምናመጣ ክብር ለእግዚአብሔር ይሁን። እግዚአብሔር በክርስቶስ በሰራው ስራ ቀና ብለን እንድንሄድ አድርጎናል። እግዚአብሔር የምናመሰግን የሚጎድል ነገር ስለሌለ አይደለም እኮ፣ ያጣነው ነገር ስለሌለ አይደለም። ነገር ግን ለእግዚአብሔር የሚገባው የምስጋና ፍሬ ስለሆነ እግዚአብሔር ቃል ሲናገር እንደዚህ ይላል፣ ምስጋናን የሚሰዋ ያከብረኛል፣ ማዳኔን የማሳይበት መንገድ በዚህ አለና። ዛሬ አንድ ምስጢር ልንገራችሁ። ማዳን ከፈለጋችሁ፣ ከእግዚአብሔር ዘንድ deliverance ከፈለጋችሁ ማመስገን ተማሩ። ብዙ ሰው አይመስለውም። No, no፣ እግዚአብሔር እንደ ሰው አይደለም። በሰው ዘንድ እንደ ሰው አይደለም። ሰው እንደዚህ አሳዛኝ ካልሆናችሁ አይራራላችሁ። ለዚህ እኮ ነው መንገድ ላይ የሚለምኑ ሰዎች ወደው እንዳይመስላችሁ ድምፃቸውን ካላሉ እኛ እንራራማ ካለ ጥጋበኛ ደግሞ አይደለም። እግዚአብሔር ግን እንደዚህ አይደለም። ክብር ለእግዚአብሔር። ብዙዎቻችን እንደ ሰው አይደለም እግዚአብሔር። ክብር ለእግዚአብሔር። እግዚአብሔር የሚያመሰግነው ሲያይ እግዚአብሔር ሆይ አንተ ብታደርግም ባታደርግም ትልቅ ነህ የሚል እግዚአብሔር ይነሳል። ሃሌሉያ። አንድ ጊዜ እንደዚህ ሆነ። ንጉሥ ኢዮሳፍጥ የይሁዳ ንጉሥ ጠላቶች ሊዋጉት መጡ።
እግዚአብሔር ሆይ እንዴት ልግጠማቸው አለ። እግዚአብሔር አለው ሌዋውያን ጌጠኛ ልብስ የለበሱ ሰዎች ደግሞ መዝሙሩ ራሱ አይገርማችሁ? ምሕረቱ ለዘላለም ነውና የሚል መዝሙር ይዘው ከፊት ይውጡ አለ። አይገርማችሁ? የኢዮሳፍጥ እምነት አይ በትክክል የሰሙ አልመሰለኝም። ምን ያልከው እግዚአብሔር ሆይ እንደው ሰይፍ የያዙ ነበር አላልኩም። ያልኩት ጌጠኛ ልብስ የለበሱ ሌዋውያን ከዛስ እነሱ ይውጡ፣ ከዛ እኔ የማደርገው አደርጋለሁ አለ። ጌጠኛ ልብስ የለበሱ ሌዋውያን ምሕረቱ ለዘላለም። አስቡ፣ ከፊት ለፊት እናንተ አሁን ይሁዳን የምትዋጉ ብትሆን ብታዩት ትስቃላችሁ አይደለ? By the way ጎልያድም ዳዊትን ባየ ጊዜ እንደዚህ ነው የሳቀው። ዳዊት ሌጣውን ልብስ ሳይለብስ ጥሩር ሳያደርግ እዚህ ላይ ሄልሜት ሳያደርግ እንትን ከብቶች ሲጠብቅ የሚወረውርባት ድንጋይ የሚወረውርባት ሳይ በጣም ሳቀ። ጎልያድ አሳቀው። ምን ልታደርገኝ ነው አለው። አልገባውም። ወንድሞቼ እናቶቼ፣ አንተ በተሳለክበት በሕያው እግዚአብሔር ስም እመጣብሃለሁ አለው። ክብር ለእግዚአብሔር። ወንድሞቼ እናቶቼ፣ እግዚአብሔርን በከንፈሮቻችን ፍሬ ማመስገን መማር አለብን። በማንኛውም ዘወትር ክብር ለእግዚአብሔር ይሁን። ከዚህ በፊት ነግሬያቸዋለሁ። በጌታ ልጅ በነበርኩበት ጊዜ በጣም ሰይጣን conscious እንደሆነ ተደረጉት። ስለዚህ ጠዋት ስነሳ ባይ ሲያዙ ብሎ በለው ምክንያት ሁሉ ጊዜ የማስበው ከዛ እግዚአብሔር እንደዚህ አለ፣ ጸሎት እኮ እንደዚህ አይደለም ማለት ጸሎት በሰማይ የምትኖር አባታችን ሆይ። ከዛ አሁን ስነሳ ጌታ ሆይ አመሰግናለሁ። ወንድሞች እግዚአብሔር conscious ስትሆኑ እንደዚህ ነው። ሃሌሉያ። ጉድለት conscious ስትሆኑ ሁሉ ጊዜ ነው የምትሉት። ስለዚህ ምን አላቸው? ለዘወትር ከንፈሮቻችን ፍሬ ይሁን ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ይቀጥልና ዘወትር የምስጋናን ፍሬ ብቻ አይደለም መስዋዕታችሁ ብሎ ሌላ ደግሞ መስዋዕት ሊያመጡት የሚገባውን በቁጥር 16 ላይ እንዲህ በማለት ይጽፍላቸዋል። ደግሞም ይላቸዋል መልካምን ማድረግና ያላችሁንም ከሌሎች ጋር መካፈልን አትርሱ። ለምን? እግዚአብሔርን ደስ የሚያሰኘው እንደዚህ ባለ መስዋዕት ነውና። እነሱ እኮ ወንድሞቼ እና እህቶቼ ያሉበት ስፍራ ያጉረመረሙ እንደዚህ ሆነን እንደዛ ሆነን no no no፣ ትኩረታችሁ ከዛ ይውጣ። ክብር ለእግዚአብሔር ይሁን። ከከንፈሮቻችሁ የምስጋና መስዋዕት ዘወትር ይውጣ። ግን በዚህ አይቁም። ምን ያስፈልጋል ደግሞ? መልካም ማድረግና ያላችሁን ለሌሎች ማካፈል ደግሞ አድርጉ። ይሄ ለምን? ይሄ ለእግዚአብሔርን ደስ የሚያሰኝ መስዋዕት ነውና። ሃሌሉያ! ክብር ለእግዚአብሔር ይሁን። አይገርማችሁ? እነሱ ጎደለብን፣ አጣን ምናምን እያሉ በነበሩበት ስፍራ እግዚአብሔር መልእክት ጸሐፊ ምን ይላቸዋል? No, ከዛ ውጡና ምን ይላቸዋል? ክብር ለእግዚአብሔር ይሁን። መልካም ማድረግ ጀምሩ። ወንድሞቼና እህቶቼ አንዳንድ ጊዜ እግዚአብሔር እኔና እናንተ ሊባርከን ይፈልግና እንዳንባረክ የሚያደርገን እኔና እናንተ አምጣ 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 አይደለም። ወንድሞቼና እህቶቼ እግዚአብሔር ቃል ሲናገር የሚሰጥ እሱ ይባረካል የሚለው መስዋዕታችን እሱ ነው። ልንገራችሁ፣ መልካም ማድረግና መስጠት ማካፈል ዋጋ ያስከፍላል። ለዚህ መስዋዕት ሁሉ ጊዜ ዋጋ ያስከፍላል። የሚያስከፍል ከእጃችን የሚወጣ ነገር አለ። ይሄ ግን አምልኳችን ነው። ይሄ ግን መስዋዕታችን ነው። ክብር ለእግዚአብሔር። ከፈለግን የምናደርገው ሳይሆን ከከንፈራችን ፍሬ ሊወጣ እንደሚገባው የዘወትር የምስጋና መስዋዕት ሁሉ መልካም ማድረግንም ደግሞ ማካፈልም ሕይወታችን ሊሆን ይገባል። ሃሌሉያ። በኤፌሶን መጽሐፍ ላይ ሲናገር እንደዚህ ይላል ሐዋርያ ጳውሎስ፣ የሰረቀ ከእንግዲህ ወዲህ አይስረቅ። ቤተ ክርስቲያን የምትሰብከው ወንጌል ይሄ ነው። እሱ ግን እንደዚህ አለ፣ በዚህ አልቆመም። ነገር ግን ለሌላው የሚያካፍለው እንዲኖረው በገዛ እጆቹ እየደከመ ይስራ። ለራሱ አይደል፣ ለሌላው የሚያካፍለው እንዲኖረው። ወንድሞቼ አዲሱ ኪዳን ክብር ለእግዚአብሔር ከመስረቅ ወደ ማካፈል የሚመጣ ነው። ሃሌሉያ። የሌሎችን ከመውሰድ ለሌሎች ወደ መኖር የሚያመጣ ኪዳን ነው። ሃሌሉያ። ይሄ ደግሞ መስዋዕታችን ነው።
ወንድሞቼ እና እህቶቼ፣ መስዋዕታችን ስለሆነ ልናይ ይገባል። Need ያለውን ወንድም፣ need ፍላጎት ያላትን እህት ፈልገን በእነሱ ሕይወት ውስጥ ልንዘራ ያስፈልጋል። ለምን? የእኛ መስዋዕት ካህናቶች አይደለን፣ መስዋዕታችን ይሄ ነው። ክብር ለእግዚአብሔር ይሁን። ሰዎች እስኪጠይቁን ድረስ፣ ሰዎች እስኪ እባክሽን እስኪሉን ድረስ ልንጠብቅ አይገባም። አይተን ጎደሏቸውን ልንሞላ። ይህን በምንበለበት ጊዜ እግዚአብሔር ደስ ያሰኘዋል። በነገራችን ላይ እግዚአብሔር ወደ ሕይወታችን የሚመጣው፣ የሰዎችን ጸሎት የሚመልሰው በእኔና በእናንተ ነው። ክብር ለእግዚአብሔር ይሁን። እኔ በሕይወቴ እግዚአብሔር የሰዎችን ጸሎት ሲመልስ አይቻለሁ። የእግዚአብሔር መንፈስ ለከሌ እንደዚህ አድርግለት ሲለኝ need እንኳን እንዳለው አያስታውቅም። እየፈራው ደግሞ አንተ ማነህና ለእኔ የምትሰጥ እንዳለ እየፈራው ሲሄድ ጸልዬ ነበር አለ። ወንድሞቼ ናቸው፣ ወደ እግዚአብሔር ስለሆነ የጸለየው በሰዎች ፊት የሚያሳዝን ፊት የለውም። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ፈርቼ ነበረ ደግሞ አንተ ማነህ? No, no፣ እኔ ወደ እግዚአብሔር ፊት ጸለይኩ። እግዚአብሔር የጸለይኩትን ጸሎት ነው። ለብዙ ሰዎች የእግዚአብሔር ጸሎት የሚመልስበት ምክንያት የምንሆነው በዚህ መስዋዕታችን መልካም በማድረግና ያለንን ደግሞ ለሌሎች በማካፈል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጊዜ ካለን ቁጥር 17 ብቻ እንድናገር ፈቀዱልኝ። ከዛ ይቀጥልና በዚህ አላቆመም፣ እንደዚህ ይላቸዋል። የመልእክቱ ጸሐፊም ቀጥሎ በእነርሱ ላይ ለተሾሙ መሪዎች በመገዛት መሪዎቻቸው ስለ ነፍሳቸው በመትጋት የሚሰጡትን አገልግሎት በደስታ እንጂ በሐዘን እንዲያከናውኑ ማድረግ እንዲችሉ እንዲረዷቸው እንደዚህ ይላቸዋል። ለመሪዎቻችሁ ታዘዙ፣ ተገዙላቸው። ምክንያቱም እነርሱ በብርቱ የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ። ስለዚህም ራሳቸውን ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው፣ አለዚያ አይበጃችሁም ይላቸዋል። ይህን ሁሉ ከነገራቸው በኋላ እነዚህ ሰዎች በዛው አሁን በቀደመው መንገድ ከቀጠሉ በእነሱ ዘንድ መሪዎች የሆኑ ሰዎች በሐዘን፣ ምክንያቱም በእግዚአብሔር ዘንድ account የሚሰጡት አገልግሎት ስለሆነ በሐዘን አገልግሎታቸው መፈጸማቸው መቀጠል ግድ ስለነበረባቸው እንደዚህ ይላቸዋል፣ እባካችሁ ልንገራችሁ፣ አሁን የነገርኳችሁን ነገር ሰምታችሁ በተግባር አድርጉት። ይህን ሕይወት ኑሩ። ማጉረምረማችሁን፣ ማልጎምጎማችሁን፣ እንደዚህና እንደዚህ ማለታችሁን ተዉና እንደነገርኳችሁ ለእግዚአብሔር የዘወትር የከንፈራችሁ ፍሬ የሆነውን የምስጋና መስዋዕት የምታቀርቡ፣ መልካም የምታደርጉ፣ እነሆም ደግሞ ለሰዎች የምታካፍሉ ሁኑ። እንዲህ በምታደርጉበት ጊዜ በእናንተ ላይ መሪዎች የሆኑ፣ ስለ እናንተ ነፍስ የሚተጉ ሰዎች፣ ስለ እናንተ ነፍስ መዳን ሌትና ቀን በጸሎት በእግዚአብሔር ቃል ስለ እናንተ የሚተጉ ሰዎች ይህን አገልግሎት በደስታ እንዲያገለግሉ ታደርጓል። እንዲህ ባታደርጉ ግን አገልግሎታቸውን ማድረጋቸው አይቀርም፣ ነገር ግን በሐዘን ይሆናል። ምክንያቱም ያስተምሯቸዋል፣ ይነግሯቸዋል፣ ይገስጿቸዋል፣ ይመክሯቸዋል። እናንተ ግን ጥሬ ነው የምትሆኑት። ስለዚህ በደስታ ማድረግ እንዲችሉ፣ እግዚአብሔርን እያመሰገኑ የአገልግሎታቸውን ፍሬ እያገኙ ይቀጥሉ ዘንድ እባካችሁን ይላቸዋል። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ አንድ ነገር ልንገራችሁ። በሕይወታችን የእግዚአብሔርን ቃል በማስተማር፣ የእግዚአብሔርን ቃል በማምጣት የሚያገለግሉን ሰዎች ለእነሱ ደስታ የሚሆነው በሕይወታችን ያ የሰማነው ቃል ፍሬ ሲያፈራ ነው። አሁን የዕብራውያን መልእክትን ይሄ 30ኛ ሳምንታችን ይህን ሁሉ ከተነጋገርን በኋላ ተመልሳችሁ ወደ ሕግ ብትመለሱ ድካሜን ሁሉ ከንቱ ያደርጋል። ብዙ ምሽቶች ነው ይህን ነገር ለማስተማር መቆየት፣ ማጥናት፣ ማሰላሰል ያስፈለገኝ። ነገር ግን ይሄ የእግዚአብሔር ቃል ወደ እናንተ ሕይወት ገብቶ በጸጋ እንድትጸኑ በክርስቶስ ላይ የበለጠ መሰረታችሁ ቢሆን ግን ይህን አገልግሎት በሚቀጥለው ዓመት በ2017 በደስታ ብዙ ነገር ለመናገር ያነሳሳናል። የእግዚአብሔርን ቃል ብቻ የምንሰማ መሆን የለብንም። የሰማነው ቃል የምንታዘዝ፣ የሰማነው ቃል ሕይወታችንን የሚለውጥ መሆን አለበት። ክብር ለእግዚአብሔር ይሁን። ያን ጊዜ በእኛ ላይ መሪዎች ሆነው የተሾሙ ሰዎች ይህን አገልግሎት በደስታ ያገለግላሉ። አንድ ጓደኛ አለኝ፣ አሁን እንግሊዝ ሀገር ነው የሚኖረው እና እንደዚህ ይለኛል።
ጸጉሩ ብዙ ነጭ ጸጉር ወጥቷል። ይሁን የእግዚአብሔር ሕዝብ ጸጉሬን ነጭ አደረገው ይለኛል። አንተስ ሲለኝ እኔ የማገለግላቸው ሰዎች የሚሰሙትን የእግዚአብሔርን ቃል የሚታዘዙ ስለሆነ እኔ እንዲህ አይነት ችግር የለኝም። በደስታ ነው ለማገልገል ሳስብ በደስታ ነው። ክብር ለእግዚአብሔር ይሁን። እናንተንም ማመስገን እፈልጋለሁ። ምክንያቱም ድካሜ በከንቱ እንዳልሆነ አውቃለሁ። እግዚአብሔርን አመሰግናለሁ። እንደውም የበለጠ የእግዚአብሔርን ቃል የበለጠ እንዳጠና፣ እንዳቅ፣ እንድራብ፣ እንድጠማ ነው እንጂ የምታደርጉኝ እነሱ ሰዎች ማገልገል ምን ይጠቅማል የሚል ነገር እንዳይኖረኝ ያደርገዋል። የዕብራውያን መልእክት ጸሐፊ ግን እነዛ ሰዎች ይህ ሁሉ ከሰሙ በኋላ አጥበው ጭቃ ከሆኑ በእነሱ ላይ የተሾሙ ሰዎች አሁንም ኃላፊነት አለባቸው። እኔ አላቅም ብለው ጥለው መሄድ አይችሉም። መቀጠል አለባቸው። ግን በሐዘን ያደርጉታል። ወንድሞቼ እናቶቼ፣ እኔና እናንተ እንደዛ እንዳንሆን ይህ ልናስብ ያስፈልጋል። በምንገዛበት ጊዜ፣ በምንሰማበት ጊዜ፣ የምንሰማውን የእግዚአብሔር ቃል የእግዚአብሔር ድምፅ እንደሆነ ለይተን በምንኖርበት ጊዜ ወንድሞቼ እናቶቼ የበለጠ እንድናድግ ያደርገናል። ክብር ለእግዚአብሔር ይሁን። እግዚአብሔር እናመሰግናለን። ይሄ 30ኛው ትምህርታችን ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለሙ እርሱ ነው ወይም ያው ነው የሚል ነው። ሁላችንም ቆምና አብረን እንጸልያለን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እግዚአብሔር ስለተናገረን ቃል፣ የእግዚአብሔር ቃል ስለተገለጠልን፣ የእግዚአብሔር ቃል በሚገርም መንገድ ወደ ሕይወታችን ስላመጣ፣ የዕብራውያንን መጽሐፍ በምናነብበት ጊዜ አሁን እንደ በፊቱ አይደለም። የእግዚአብሔር ጸሐፊው ምን አስቦ እንደጻፈ እየገባን እየተረዳን ስለምናነበው ጌታን እናመሰግናለን። አመስግኑት እግዚአብሔርን። ጌታ ሆይ አመሰግንሃለሁ በሉ። ቃልን ስለላክልኝ፣ የቃልን እውነት ስለገለጥክልኝ፣ በቃልህ ስለተናገርከኝ አመሰግንሃለሁ በሉት። ጌታ ሆይ የአዲሱ ኪዳኑ ትልቅነት፣ ውበት፣ ክብር ስላሳየኝ አመሰግንሃለሁ እንለዋለን። ወንድሞቼ እናቶች፣ አንዳንድ ሰዎች አሮጌው ኪዳን ውጫዊ የሆነ ውበት ስላለው ውስጣዊ ውበት ያለው እየመሰላቸው አንዳንዶች ከክርስቶስ እንደገና ወደ ሕግ እየተመለሱ አሉ። ዛሬ ግን የእግዚአብሔር ቃል የሰጠን አሮጌው ኪዳን አግላይ እንደሆነ፣ አሮጌው ኪዳን discriminatory እንደሆነ፣ በጣም በሰዎች መካከል በሌዋውያን መካከል የሚለይ፣ በስጋውና በደሙ መካከል የሚለይ እንደሆነ አይተናል። ኢየሱስ ክርስቶስ ግን እኔና እናንተን ያመጣን አዲሱ ኪዳን ግን እንደዚህ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ ስለ እኛ ውርደትን ተሸክሞ ከከተማ ውጪ የራስ ቅሎች በተጣሉበት ስፍራ፣ ስጋ በሚቃጠልበት ስፍራ ስለ እኛ መከራን እንደተቀበለ እኛ ደግሞ ስለ እርሱ ውርደትን ለመቀበል አንፈራም። ሃሌሉያ! እንደውም ወንድሞቼና እህቶቼ ስለ ክርስቶስ መከራ በመቀበላቸው ደስ እንዳላቸው እንደ ሐዋርያት እኔና እናንተም ደስ ሊለን ይገባል። ሃሌሉያ! እግዚአብሔር አባታችንና አምላካችን ሆይ ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። የቃል ፍቺ ያበራል ሕፃናትንም ጠቢባን ያደርጋል እንደሚል የቃል ፍቺ ስላበራ ስምህ ይባረክ። ለብዙ ጊዜ ስናነበው ምን ማለት እንደሆነ የማይገባን ቃል ዛሬ ስለበራ እናከብረሃለን። ዛሬ ስለተገለጠልን ከፍ ከፍ እናደርግሃለን። የቃል ሚስጥር ጌታ እግዚአብሔር ሆይ ስለታየልን ከፍ ከፍ እናደርግሃለን። ጌታችንና አባታችን እግዚአብሔር ሆይ በእውነትም እነዚህ እንላለን፣ ቃል ተገኝቷል፣ እኔም በልቼዋለሁ እንላለን። ጌታችንና አባታችን እግዚአብሔር ሆይ ይህንን ቃል ስለገለጥክልን፣ ይህንን ቃል ስላበራሃልን፣ የዚህን የቃልን ፍቺ ጌታው ስላሳየን፣ ስለዚህ ሁሉ የተባረከ ይሁን። በቃል እንደተናገርከን እግዚአብሔር አባታችን ሆይ አዲሱ ኪዳን ከብሉይ ኪዳን ከአሮጌው ኪዳን እጅግ የከበረ፣ እጅግ የተሻለ፣ እጅግ ከፍ ያለ እንደሆነ አሳይተናልና በአዲሱ ኪዳን ልባችን በጸጋ እንዲጸና እንድትረዳን እንጸልያለን። አምላካችንና አባታችን እግዚአብሔር ሆይ እንዳስተማርከንም ጌታ እግዚአብሔር ሆይ የዘወትር መስዋዕት የሆነውን የምስጋና ጌታ እግዚአብሔር ሆይ የምስጋናችንን የከንፈሮቻችንን ፍሬ ላንተ ጌታ ሆይ ሳናቋረጥ በማናቸውም ሁኔታ መስዋዕት አድርገን እንድናመጣ እንድትረዳን ጸለይ።
አቤቱ ጌታ እግዚአብሔር ሆይ፣ መልካም ማድረግም ለሰዎችም ማካፈልም ይህም አንተን ደስ የሚያሰኝ መስዋዕት እንደሆነ አውቀን በዚህ ነገር እንድንተጋ፣ በዚህ ነገር ጌታ እግዚአብሔር ሆይ አንተን የምናገለግልበት እንደሆነ እንድንገነዘብ በነገር ሁሉ እንድታግዘን ጸለይን። ስለ ሁሉም ከፍ ከፍ እናደርግሃለን። ጌታችንና አባታችን እግዚአብሔር ሆይ፣ ስለ ወንድማችን ስለ ጸግሽ፣ ስለ ቤተሰቡም እናከብረሃለን። በመካከላችን እንዲሆኑ ስለረዳሃቸው ስምህ ይባረክ። እግዚአብሔር አባታችንና አምላካችን ሆይ፣ ወንድማችንን ጸግሽን ደግሞ በፊትህ ይዘን እንቀርባለን። ጌታችንና አባታችን እግዚአብሔር ሆይ፣ አንተ የተአምራት አምላክ ነህ። አንተ የሌለውን ነገር እንዳለ አድርገህ የምትጠራ ነህ። በጌታ በኢየሱስ ክርስቶስ ስምና ስልጣን የወንድማችን ሰውነት ፍጹም ጤናው ጌታ እግዚአብሔር ሆይ እየተመለሰ ያለው ምሉ እንዲሆን እንናገራለን። በኢየሱስ ስም ሙሉ እንዲሆን እንናገራለን። በጌታ በኢየሱስ ክርስቶስ ስም የሌለውን ነገር እንዳለ አድርገን እንጠራለን። አባታችንና አምላካችን እግዚአብሔር ሆይ፣ መውለድ የማትችለው ሳራ፣ እግዚአብሔር አባታችንና አምላካችን ሆይ፣ የወር አበባዋን ማየት አቁማ የነበረችው ሳራ፣ እግዚአብሔር ሆይ፣ ከአብርሃም ጋር ምንም አይነት ግንኙነት ያልነበራትን ሳራ የመፀነስን ኃይል ታገኝ ዘንድ የሌለውን ነገር እንዳለ አድርገህ የጠራህ እግዚአብሔር ሆይ፣ እኛም በጸግሽ በወንድማችን ሕይወት ውስጥ የሌለውን ነገር እንዳለ አድርገን በኢየሱስ ስም እንጠራለን። በኢየሱስ ስም እንጠራለን። በኢየሱስ ስም እንጠራለን። ኦ ሃሌሉያ! እግዚአብሔር ሆይ፣ ሰውነቱ ሁሉ ጌታ ሆይ እንዲጸና ጸለይ። ሰውነቱ ሁሉ እንዲጸና ጸለይ። እግዚአብሔር አባታችንና አምላካችን ሆይ፣ ማናቸውም አይነት ጌታ እግዚአብሔር ሆይ የመዛል፣ ማናቸውም አይነት ጌታ እግዚአብሔር ሆይ የመቆም ችግር ከዚህ በኋላ በወንድማችን ሕይወት ውስጥ እንዳይኖር ተናገርን። በኢየሱስ ስም ተናገርን። እያንዳንዱ የሰውነቱ ጌታ እንዲጠነክር የእግዚአብሔርን ቃል የእምነትን ኃይል ተናገርንበት። ጌታችንና አባታችን እግዚአብሔር ሆይ፣ ስለ ሁሉም እናከብረሃለን። ወንድማችንን ስለፈወስከው እየፈወስከውም ስላለ ስምህ ብሩክ ይሁን። አቤቱ ጌታ እግዚአብሔር ሆይ፣ በመካከላችን በመንፈስ ቅዱስ ተገኝተህ ስላገለገልከን እናከብረሃለን። ከፍ ከፍ እንበል። በኢየሱስ ክርስቶስ ጌታ ስም አሜን።